ሰላም የተከበራችሁ የአንድ አፍታ ተመልካቾች፣ በዛሬው ምርጥ አስራችን ኢትዮጵያዊ ዝርያ ያላቸው ወይም ደግሞ ኢትዮጵያ ውስጥ ተወልደው በውጭው ዓለም ስኬትና ዝና ማግኘት የቻሉ በሀገር ውስጥ ግን እምብዛም የማይታወቁትን ይሆናል። በአንደኝነት የምናገኘው ልዑል ኢዩኤል ዳዊት ይባላል። ብዙዎቻችን ስለዚህ ንጉሴ ቤተሰብ ያለን እውቀት አናሳ ነው። የምትመለከቱት ልዑል ኢዩኤል ዳዊት መኮንን ይባላል። የአጼ ኃይለሥላሴ የልጅ ልጅ ልጅ ማለት ነው። የደርግን ስልጣን መያዝ ተከትሎ ሀገር ጥለው ከሸሹት እናቱ አደይ እምሩና ከአባቱ ልዑል ዳዊት መኮንን በጣሊያን ሮም የተወለደው ልዑል አብዛኛውን የልጅነት ጊዜው ያሳለፈው ደርግን ፈርተው በአውሮፓ ያልተረጋጋ ኑሮ ይመሩ ከነበሩ ወላጆቹ ጋር ነበር። የመጀመሪያ ትምህርቱን በስዊዘርላንድና ፈረንሳይ የተከታተለው ወጣቱ የመጀመሪያ ዲግሪውን በ business administration ከአሜሪካ ዋሽንግተን ዲሲ ዩኒቨርሲቲ ሲያገኝ ጠበቃ የመሆን የልጅነት ህልሙንም ለማሳካት ከሃዋርድ ዩኒቨርሲቲ በ2015 መመረቅ ችሏል። የተለያዩ ንግዶች ላይ እየተንቀሳቀሰ የሚገኝ ሲሆን የዋቢ ሸበሌ ሆቴልም የቦርድ ዳይሬክተር እንደሆነም ይታወቃል። ባለፈው ዓመት በምሽት ክበብ ውስጥ ከተዋወቃት አፍሪካ አሜሪካዊት ጋር ትዳር የመሰረተው ዩኤል ምንም እንኳን የሰሞኑን የእንግሊዝ ልዑላን ጋብቻ ያህል የሚዲያ ሽፋን ባያገኝም በዓለም ማህበረሰብ ግን መነጋገሪያ ሆኖ ነበር። ሌላኛው ዝነኛ አዳም ዳንኤል ወይም ብዙዎች በሚያውቁት የመድረክ ስሙ አሚን ይባላል። ከኢትዮጵያ ከተሰደዱ ወላጆቹ በአሜሪካ የተወለደው የ24 ዓመቱ ወጣት በራፕ የሙዚቃ ስልት ተቀባይነትን እያገኙ ከሚገኙ ጥቁር አሜሪካውያን አንዱ ነው። ሙዚቃን በትምህርት ቤት እያለ የጀመረው አሚን ወደ እውቅናው የመጣው ግን ካሮሊን የተሰኘውን ነጠላ ዘፈን በ2016 ከለቀቀ በኋላ ነው። ተቀባይነትን ያገኘለት ይህ ዘፈን በቢልቦርድ ምርጥ 100 ዝርዝር ውስጥ የ11ኛነትን ስፍራ አግኝቶ ነበር። ባለፈው የፈረንጆች ዓመት 2017 Good for You የተሰኘውን የስቱዲዮ አልበሙን ለአድማጮች ያበረከተ ሲሆን በሙዚቃ ብቻ ሳይገደብ በፊልም ዳይሬክተርነት፣ በ modeling ስራዎችም ላይ ይንቀሳቀሳል። በአንድ ወቅት ራፐሩ ከባራክ ኦባማ ሴት ልጅ ማሊያ ኦባማ ጋር አዘውትሮ መታየቱን ተከትሎ የፍቅር ግንኙነት ጀምረዋል በሚል የሚዲያዎች ርዕስ ሆኖ ነበር። ከኢትዮጵያ አባቱና ከጀርመን እናቱ በጀርመን የተወለደው ዳቪ ሲልክ ብዙዎቹ ከነገ የጀርመን ኮከብ ኳስ ተጫዋቾች መካከል አንዱ እንደሆነ ይናገሩለታል። በአሁኑ ወቅት የጀርመን ዋና ሊግ በሆነው ቡንደስሊጋ ለኸርታ በርሊን የተጫወተ የሚገኘው ይህ ወጣት ከዚህ በፊትም በሊጉ አርቢ ላይፕዚግ፣ ሆፈንሄም እና ወርደር ብሬመን ለመሳሰሉት ክለቦች ተስፋ ሰጪ ጊዜያትን አሳልፈዋል። ከሀገሩ ጀርመን ጋርም በ2014 የአውሮፓ ከ19 ዓመት በታች እንዲሁም በ2017 የአውሮፓ ከ21 ዓመት በታች ዋንጫዎችን ማሸነፍ ሲችል በአንደኛውም የውድድሩ ምርጥ ተጫዋች ተብሎ እስከ መሸለም በቅቷል። ባለፈው የጥር የተጫዋቾች የዝውውር መስኮት በእንግሊዝ ክለቦች ጭምር መፈለጉ የዚህን ወጣት በተስፋ የተሞላ ስኬታማ መጪ ጊዜያትን የሚያመላክት ነው። በ1974 ወላይታ ውስጥ የተወለደው ቤተ እስራኤላዊ ሲራክ ከወላይታ ተነስቶ በምድረ እስራኤል ምቹ ኑሮን እስከሚመሰርት ድረስ ብዙ ውጣ ውረዶችን ያሳለፈው ወጣቱ በትወና ዲግሪውን ካገኘ በኋላ ግን ስኬት የእርሱ ሆናለች። በተሳተፈባቸው ፊልሞች ተቀባይነትን ሲያገኝ በተለያዩ ሽልማቶችም ላይ እጩ በመሆን የቻለው ወጣት በአሁኑ ሰዓት በአንድ ትልቅ የእስራኤል ቴሌቪዥን ጣቢያ የራሱን show እያዘጋጀ ይገኛል። ወንድማማቾቹ ኤልያስ ይመርና ሚካኤል ይመር ይባላሉ። መኖሪያቸውን በተወለዱበት ስዊድን አድርገው ትልቅ የሜዳ ቴኒስ ተጫዋች የመሆን ህልማቸውን የጀመሩት እነዚህ ወንድማማቾች በስደት ኢትዮጵያን ከለቀቁ የአበሻ ቤተሰቦች የተገኙ ናቸው። ፕሮፌሽናል ሯጭ የነበረው የአባታቸው ወንደሰን ይመርን ፈለግ በመከተል በሩጫ ወደ ስፖርቱ የቀረቡት ታዳጊዎቹ ፍላጎታቸውን ወደ ሜዳ ቴኒስ በመቀየር ሀገራቸው ስዊድን ተስፋ ከጣለችባቸው ስፖርተኞች መካከል ለመሆን ችለዋል። የ22 ዓመት ዕድሜ ያለው ኤልያስ ይመር በታላላቆቹ ውድድሮች ፍሬንች ኦፕንና ዩኤስ ኦፕን በመሳሰሉት እስከ መሳተፍ የደረሰ ሲሆን በቴኒስ ተጫዋቾች ደረጃ በ2016 በ118ኛነት የተቀመጠበት ከፍተኛው ነው። ታናሹ ሚካኤል ይመርም ቢሆን የታላቁን ያህል እየተጓዘ ባይሆንም በእንቅስቃሴው ግን ብዙዎች ተስፋ ጥሎበታል። ሌላኛዋ ዝነኛ በ1989 ጀርመን ውስጥ የተወለደችው ስኬታማ ሞዴልና የቴሌቪዥን አስተዋዋቂ ሳራ ኑሩ ናት። ገና በ15 ዓመቷ modeling ን ሀ ብላ የጀመረችው ሳራ የጀርመን ቀጣዩ ምርጥ ሞዴል የተሰኘው ሽልማት ካገኘች በኋላ ነበር በአብዛኞቹ ዘንድ መታወቅ የጀመረችው። የላስካና brand ambassador የሆነችው ሞዴሏ ለማክዶናልድ፣ ሪቡክ፣ ሞቶሮላ፣ ሶኒ እና ሉፍታንዛ ለመሳሰሉ ግዙፍ ድርጅቶች ማስታወቂያዎችን መስራት ችላለች። በብዙ መጽሔቶች ላይ በዋና ገጽ መውጣት ስትችል አካዳሚ አዋርድን የሚያክል መድረክንም እስከ መምራት ችላለች።
በ2007 ስሟን ከፍሬሽ ገነት መላኩ ወደ ሎላ ሞንሬ የቀየረችው ትውልደ ኢትዮጵያዊቷ ራፐር፣ ተዋናይትና ሞዴል በምድረ አሜሪካ እውቅና ካላቸው ጥቂት ኢትዮጵያውያን መካከል አንዷ ናት። ካንዬ ዌስትና 50 ሴንት ከመሳሰሉ ታዋቂ ዘፋኞች ጋር የዘፈን ቪዲዮ መስራት የቻለችው ሎላ ሙዚቃን በመዝፈን በኩል ብዙም ባይሳካላት በ modeling ግን በርካታ ስኬቶችን መጎናጸፍ ችላለች። Before I Self Destruct፣ Crazy Like a Fox በትወና ከተሳተፈችባቸው የሆሊውድ ፊልሞች መካከል ጥቂቶቹ ናቸው። ዲናው መንግስቱ ይባላል። ጸሐፊና ደራሲ ነው። አዲስ አበባ የተወለደው ዲናው Rolling Stone፣ War in Darfur በተባሉ የድርሰት ስራዎቹ እውቅናን ያገኘው ዲናው በተጨማሪም ለተለያዩ መጽሔቶችና ጋዜጦች ጽሁፎችን ይጽፋል። በ1972 ከአዲስ አበባ ዩኒቨርሲቲ በስነ ጥበብ ዲግሪውን ያገኘ ሲሆን ወደ አሜሪካ በማቅናትም ከሃዋርድ ዩኒቨርሲቲ በ fine art masters ዲግሪውን መስራት ችሏል። በተለይም የአማርኛ ፊደላትን ተጠቅሞ በሚስላቸው ስዕሎች የሚታወቀው ወሰን እውቅናን ያስገኘለት ስዕሎቹ በዋሽንግተን፣ ኒውዮርክ፣ በርሚንግሃም በሚገኙ ትላልቅ ሙዚየሞች ለእይታ ክፍት ሆነው ይገኛሉ። ምንም እንኳን ኢትዮጵያዊ ደም ባይኖረውም ኢትዮጵያ ውስጥ ተወልዶ በዓለም አቀፍ ደረጃ ስኬታማነትን ከተጎናጸፉት መካከል አንዱ ነው አብርሃም በርጌስ። በ1955 ከህንዳዊ ቤተሰቦቹ በአዲስ አበባ የተወለደው አብርሃም ሀገሩ አሜሪካ በስስት ከምታያቸው የሕክምና ባለሙያዎች መካከል አንዱ ነው። ሕክምና ትምህርቱን በኢትዮጵያ የጀመረው አብርሃም በ1979 ከማድረስ ዩኒቨርሲቲ የሕክምና ዲግሪውን አግኝቷል።